Ashamaa hordoftootaa fi kabajamtoota YouTube channel koo, akkam jirtanii? Nagaartanii? Nageenya fi araarri Waaqayyoo bakka jirtanitti hunda keessaniif waa baay'atu. Akkam jirtan jedheera. Hundi keessanuu anis jira, galata Waaqayyoo. Waaqayyoo galanni haa ga'u, sa'aatii kanaan kan naaf ga'e. Isinillee akka nagaa taatan immoo abdiin qaba Waaqa keenya irraa jechuudha። እና ሰላም ጤና ይስጥልኝ ውድ የተከበራችሁ የመዲ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ በእግዚአብሔር ዘንድ። እና ዛሬ ማለት ነው በጣም ከባድ ነው social media መጠቀም። ሁላችን ስንጠቀም ወይም ደግሞ ለጥቅም ወይም ደግሞ የሆነ ቦታ እንደርሳለን፣ ሰው እንረዳለን ብለን ነው ይሄ YouTube እየከፈተን ወይም ደግሞ social media የምንጠቀመው ማለት ነው። እና ስለ አሁን ጊዜ social media ሁላችንም ማለት ነው ጓደኛ የምንጀምረው በ social media ነው፣ ምንለያየው በ social media ነው። በጣም ከባድ ነው በዚህ ጊዜ ማለት ነው። ዛሬ ታውቅሽ በ3 ወር ወይም ደግሞ አመት ሳትሞይ ውስጥ ትለያያለሽ። ሚዲያ በቃ እንዳለ ፎቶ ሁሉ በሚዲያ ነው የምዞረው ማለት ነው። ከዛስ መጨረሻ ላይ ተመልሰን ደግሞ በሚዲያ ነው የምንለያየው ማለት ነው። በጣም ከባድ ነው። የእኛ ዘመን በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እግዚአብሔርን እኔ በጣም አስጠልቶኛል በዚህ ዘመን ማለት ነው። እና የኛ የእናት አባታችን የአያታችን ጊዜ በጣም ደስ ይላል። አንድ ሴትም ወንድም ትዳር ይዞ በቤተሰብ ነው፣ በቃ በስነ ስርዓት ነው ትዳር ይዞ አብሮ የሚኖሩ ማለት ነው። ልጆች ወልዶ ትልቅ ቦታ አድርሶናል እኛ ማለት ነው። ግን እኛ የምንታወቀው በ social media፣ የምንጋባም በዛው፣ የምንፋታም በ social media ማለት ነው። በጣም ነው የሚያስጠላ በእኔ በኩል ማለት ነው። በጣም አስጠልቶኛል። እኔ እናንተን አላውቅም፣ ግን አንዳንድ ሰዎች ደግሞ ስለ ራሳቸው አብራችሁ ኖራችሁ ብዙ ጊዜ አሳልፋችሁ ከዛ በኋላ ስለ ራሳቸው ምስጢር ወይም ደግሞ እያሳለፋችሁ ጊዜ social media ላይ መልሳችሁ የምታወጡ ሰዎች በጣም ነው የምታስጠሉ። እግዚአብሔርን እኔ በእኔ በኩል በጣም ነው የሚያስጠላው። አንድ ሰው ካላመናችሁ አትኖሩ። በቃ ያ ሰው ጋር ሴትም ትሁን ወንድም ሁን አትኖሩ። መኖር በጣም ከባድ ነው በዚህ ሰዓት ማለት ነው። በእኔ በኩል በጣም አስጠልቶኛል ማርያምን። እና ከኖራችሁ በኋላ ስለ ምስጢራችሁ ስላሳለፋችሁ ጊዜያቶች ሁሉ ለምንድን ነው ሚዲያ ላይ አውጥታችሁ የምታወሩ? በጣም ያስጠላል። ከባድ ነው በሚዲያ ማለት ነው። ልጅ ትወልዳላችሁ፣ ከዛ ደግሞ ልጃቸው ያድጋል። ካደገ ዋለስ የእናንተ በቃ የ social media ስለሆናችሁ እንግዲህ ያ ልጃቸው ካደገ በኋላ እናንተ ያ YouTube ወይም ደግሞ ያ ቪዲዮ ላይ ይችላል። ስለዚህ ጥሩ ወይም ደግሞ መልካም ነገሮች ብትሰሩ ደስ ይለኛል ማርያምን። እና አሁን ደግሞ የመጣ ነገር በቃ ባልና ሚስት ወይም ደግሞ ጓደኛና ጓደኛ ከተጣሉ የከሌ ተንከሰከሰች፣ የከሌ ተንከሰከሰ ምናምን የሚለው ነገር መጥቷል አሁን ጊዜ ማለት ነው። ግን የመጣ ችግር ወይም ደግሞ የተጣሉ ሰዎች የራሳቸውን ነገር በውስጥ ቢጨርሱ ደስ ይለኛል እኔ ማለት ነው። ግን በቃ ሁሉም ሰው የ social media ሰዎች ሁሉም ይጠቀመዋል በዛ ፎቶ። በቃ እኔ አላቅም ማርያም በጣም ነው የሚገርመኝ። እና ስለዚህ እናንተ social media የምትጠቀመው በ social media በፌስቡክ በተለየ social የምትጋቡ ሰዎች ምስጢራቸው አታወጡ ሚዲያ ላይ፣ ምንም ጥቅም የለም። ለእናንተ ጉዳት ነው። የሰው መሳቂያ የሰው መሸቀላ ነው የምትሆኑ ማለት ነው። ስለዚህ ብትጣሉ ራሱ በውስጥ ጨርሱ። ለምንድን ነው ወደ ሚዲያ የምታመጡ? እኔ በጣም ነው የሚያስጠላኝ። ከምሬ ነው የምነግራችሁ። በዚህ ስታዩ እንደዛ፣ በዚህ ስታዩ እንደዛ፣ የሆነ ፕሮግራም ይኖርና ይታወቃሉ ምናምን። ብዙ YouTuber ኦች አሉ አሁን ማለት ነው። Social media ላይ አምጥቶ boyfriend ኣቸው ጋር የሆነ ጥያቄ ይጠየቃል መልስ ምናምን። ከዛ እሷስ አንተ እንደዚህ ነህ፣ ከአንቺ እንደዚህ ነህ፣ በቃ ብዙ ነገር ነው የሚያወራው ማለት ነው። ግን የራሳቸው ቢሆን ወይም ደግሞ በቤታቸው በድብቅ ቢቀመጥ ነገር ቢሆን ችግር የለም። ግን ይሄ በሚዲያ ነው የሚወጣው፣ በጣም ያስጠላል። ስለዚህ እባካቸው social media የምትጠቀሙ ሰዎች ምስጢራቸውን በ social media አታወጡ፣ ወይም ደግሞ ለሰው ራሱ አትንገሩ። ችግራቸው በውስጥ ጨርሱ። ምንም ከባድ አይደለም እኮ። ወይም ደግሞ ለቤተሰብ መንገር፣ ከቤተሰቦቻችሁና ከውስጣችሁ ወይም ደግሞ ከእናንተ በስተቀር ምስጢር ለማንም አታወሩ። ከባድ ነው። አሁን ጊዜ ጓደኛዬ ናት ወይም ደግሞ እሱ ጓደኛዬ ነው ብላችሁ የምታወሩ ሰዎች ራሱ ይከብዳል። እንዴት ነው የምታምነው? ዛሬ አመናችሁ የምታወሩ፣ ነገ ደግሞ ያ ሰው አውጥቶ ለሰው ወይም ደግሞ ለ social media አውጥቶ ያወራል ማለት ነው። ስለዚህ ለቤተሰብ መንገር ወይም ደግሞ ተመካክራችሁ ችግሩን መፍታት አለባችሁ እንጂ እንደዚህ ይከብዳል እውነት። ስለዚህ ሰው ላይም አትፍረዱ። ወይም እሱ ወይም ሴት ወይም ወንድ ጋር ችግር ሊኖር ይችላል። ስለዚህ ችግራቸው በራሳቸው ፊቱ እንጂ እንጃ በጣም የሚያስጠል ዘመን ውስጥ ደርሰናል። ያን እግዚአብሔር ሁላችን ይቅር ይበለን እንጂ ወደ መልካም መንገድ እንደምንመራ ጸሎት ማድረግ አለብን እንጂ አላቅም። ግን በጣም ነው የሚከብደው በዚህ ሰዓት። ሁላችን ፈጣሪ ልቦና ይስጠን ማለት ይሻላል። በሰው ቪዲዮ አትስሩ፣ አትስደቡ። የሰውን ማንነት እስከምታውቁ፣ የሰው እኮ ባለጌ ነው፣ የሰው እኮ ሴት እንደዚህ አድርጓል እኮ፣ ያቺ ልጅቷም እኮ እንደዚህ አድርጋለች፣ ልጅ ወልዳለች፣ ያም ልጅ አለ ቲኖራታ እሱ ሚኖር ምን ችግር አለው? የእግዚአብሔር ስጦታ ነው። ግን በእጅ እንትን በውስጣችሁ ጨርሱ። ተናዳችሁ በቃ አሁን ጊዜ የዳብሎስ ጊዜ ስለሆነ ማትናገር ወይም ደግሞ ይሄ ነገር ይቅር በውስጥ እንጨርሳለን የምትሉ ስታስቡ ራሱ በቃ ዳብሎስ ጊዜ ስለሆነ በጣም በቃ ተናገሪ ወይም ደግሞ አውሪ አውሪ ነው የምላቸው እግዚአብሔርን። ስለዚህ በርታችሁ የራሳችሁን ችግር በውስጥ መጨረስ አለባችሁ ነው ማለት። ሁለተኛ ነገር ደግሞ በአሁን ጊዜ ሴት ልጅ የራሴ ጓደኛ ናት ብላ የራሱ ጓደኛ ወንድ ጋር ካስተዋወቀች የዛች ልጅቷ ልጅ ባል ወይም ደግሞ ጓደኛ ትወስዳለች ማለት ነው። በዚህ ሰዓት ደግሞ በጣም ነው የሚደብረው። እንዴት የራሳ የጓደኛችሁ ጓደኛ ትወስዳላችሁ? አሁን ለምሳሌ እኔ ጓደኛ የራሷ ጓደኛ ጋር ካስተዋወቀችኝ በቃ እኔ አውርቼ ወይም ደግሞ እሷ እንደመጥፎ ምናምን አድርጌ ወደ ራሴ ነው የምቀይረው ማለት ነው። እንደዛ ነገር በጣም ነው የሚያስጠላ። በእግዚአብሔር በፈጣሪ ብላችሁ እንደዛ ነገር አታደርጉ። የሴት ጓደኛ አትውሰዱ። እውነት በእግዚአብሔር ዘንድም ደግሞ ይሄ አይፈቀድም እላቸዋለሁ። እስቲ ጥሩ ለመሆን ሞክሩ ለሰው ልጅ ማለት ነው። በእኔ በኩል በጣም ነው የሚያስጠላ። በዚህ ሰሞን ደግሞ social media ላይ የሚዞሩ ስለ መሲና ብሬክስ አበሻ ማለት ነው። እነሱ ደግሞ በቃ እንጃ በጣም ነው የምወዳቸው ሁለቱ ማለት ነው። በጣም በጣም ይከታተል ነበር እዚህ ሳውዲ አረቢያም የኖሩ ጊዜ ሀገሬም ከገቡ በኋላ ማለት ነው። ስለዚህ ወይም ይታረቃሉ ይሆናሉ እነሱ። እናንተ ደግሞ መልክ ወይም ደግሞ ክፉ አድርጋችሁ እንደዚህ ናት እሷ እንደዚህ ናት መጥፎ ናት፣ ለምን አልናገረችው እሱ ለምን አልናገረው? ሲጀመር እሱ ልጅ እንዳለው ከዚህ በፊትም ተናግሯል። እኔ ልጅ አለ ብለዋል። እሷ ናት የደበቀች ወይም ደግሞ እሱን ስለወደደች እሱን ማጣት ስላልፈለገች ነው የደበቀች ይሆናል። ግን እዛን ጊዜ ዳብቃለች። አሁንስ ትጎዳለች ማለት ነው። በጣም ነው የምትጎዳው ማርያምን። ስለዚህ እውነት በእኔ በኩል ችግሮቹን በውስጥ ፈተው ቢታረቁ ደስ ይለኛል። ለምን ልጅ ወልዷል። ልጅ መውለድ ትታችሁ የምትወዱ ሰው ደግሞ በዚህ ሰዓት ማጣት በጣም ከባድ ነው። በጣም ማለት ነው ከሚባለው በላይ ይከብዳል። ስለዚህ ብታረቁ ለእኔ ደስ ይለኛል። ደግሞ እኛ አይደለም የምናውቀው እግዚአብሔር ነው። እግዚአብሔር እንግዲህ ታርቆ ወይም ደግሞ አብሮ ሲኖር ልናይ ይችላል። እሱም ሲያልቅስ በጣም ነው ውስጥ የሚነካ። እኛ አናቅም ከሁለቱና ፈጣሪ በስተቀር ስለእነሱ የሚያውቅ ሰውም የለም። ስለዚህ ሁላችሁም አትስደቡ፣ ጸሎት አድርጉላቸው እንጂ ብሬስ እንደዚህ ሆና ተንከሰከሰ መሺ እንደዚህ ሆነች፣ በጣም ነው የሚያስጠላው። እስቲ በዚህ ሰሞን የእሱና የእሷ ብቻ ፎቶ ነው ሚዲያ ላይ ይሄዳለን ማለት ነው። ስለዚህ እባካቸው አልታደርጉ፣ እንደዛ ነገር ጥሩ አይደለም እና አላቅም ግን ልጅ ወልዶ መለያየት ልጅ መውለድና የምትወዱ ሰው ማጣት በዚህ ዘመን ለሰው ሳይሆን ለእኔ ራሱ የምወደው ሰው ካለ ካጣው በጣም ነው የምጎዳው። እውነት ነው፣ ያስለቅሳል። ብሬክስ እውነት እኔ ውሸት መስሎኝ ነበረ ሳየው የመጀመሪያ ቪዲዮ ትላንትና ስቅስቅ ብሎ ሚዲያ ላይ ሳልቅሰው እውነት በጣም ነው ውስጥ የተጎዳው ማለት ነው። ስለዚህ እግዚአብሔር አድርገው ደግሞ ታርቆ አብሮ መኖር ከቀጠለው ፈጣሪ ነው ማቆኛ፣ ምንም አናውቅም። ስለነሱ አታወሩ። ሴትም ለወንድ ክብር ቢኖራቸው ወንድም ደግሞ ለሴታ ክብር ቢኖሩ ደስ ይለኛል። ስለዚህ ሁሉም ጋ ነው ችግር አለ እንጂ ሴት ጋ ብቻ አይደለም፣ ወንድ ጋም አለ፣ ሴት ጋም አለ። እና ይሄ ነው የዛሬው መልእክቴ። እባካችሁ ሴቶች ደግሞ ለወንዶች ክብር ስጡ፣ ወንዶችም ለሴት ልጅ ክብር ብንሰጥ ደስ ይለኛል። የምንወደው ሰው ትተን ማንወደው ወይም ደግሞ እሱ እኔ የወደድኩ ሰው ነው መዶ እንጂ እሱ ከልቡ እኔን የሚወድ ከሆነ ወደ እሱ አልሄድም። አሁን ጊዜ አላቅም። ለምን ብዙ ጊዜ ደግሞ ብራችን የሚበላ ወንዶች ናቸው እየበዙ። ስለዚህ ብራችን የሚበላ ትተን ለእውነተኛ ፍቅር ወደ እኛ የሚመጣ ወንድ ብናፍቅር ወይም ደግሞ ከዛ ሰው ጋር ብንኖር ደስ ይለኛል፣ በእኔ በኩል ማለት ነው። በእናንተ አላውቅም። ስለዚህ ሴት ልጅ ትሰራለች። አረብ ሀገር 24 ሰዓት ቆመን ነው የምንሰራ። በጣም ነው የምንደክመው። ስለዚህ እውነተኛ ፍቅር የሚሰጣቸው ወንድ ነው እንጂ ዝም ብሎ ወይም ደግሞ ለብር የሚመጣ ወንድ አታገቡ፣ አይጠቅማቸውም። ብር ካለቀ ነገ አላቅሽም፣ ምን ይዘሽ መጣሹ፣ ብርሽን አልቋል፣ ሂጂ አልፈልግሽም ብሎ ወደ ሌላ ወይም ደግሞ ቻፕስቶ የምትለቅልቀው ወይም ደግሞ ሱሪን ወጥራ እንደፈለገች የምትሄድ ሴት ጋር ነው የሚሄደው ማለት ነው። ስለዚህ በእውነተኛ ፍቅር የሚመጣ ወንድ ተቀብላችሁ አብራችሁ መኖር ነው እንጂ ዛሬ ብርሽን እንደፈለገ በልቶ ቤት ሳይሰራ ቤት ሰርቻለሁ ብሎ የሰው ቤት ፎቶ አንስቶ ቢልክላቸው ወንዶች እነሱን አታምኑ። ሴቶችም ደግሞ ለሰው ለወንዶች ክብር ስጡ። ሁለቱም ክብር እንሰጣጥ፣ ወንድም ለሴት ሴትም ለወንድ ማለት ነው። እነዚህ ይሄ መልእክት ዛሬ ይሄን ይመስል ነበር። ይሄን ቪዲዮ ከወደዳችሁ like፣ share gochuu፣ comment barreessuu አትርሱ እና galatoomaa. Yaada kanarratti yoo yaada qabaattan viidiyoo kanarratti jechuudha, share, like, comment barreessuu hin dagatinaa isiniin jedha. Gizeen amma gizee hojiitii, gizee ramadaanaa waan ta'eef gara hojii keenyatti adeemnu. Hundi keenya iyyuu jaalala dhugaatiif nama namatti dhufe malee nama birriidhaaf dhufe fufte fudhatina ወይም ደግሞ jaalattanii borus nama gatee nama deemu waan ta'eef ittiin dhiyaatina. Nama birriidhaaf isinitti dhufu tokko ji'a tokkoyyuu isiniin wajjin hin haasa'u, sababa isinitti barbaada rabbi. Guyyaa 2 3 haasa'e hojii tokko jammaree bar akkana ta'eeyyu birrii naa kennime, silkiin naala tabalaashee bar ishi akkamitti sitti haasa'uu danda'a? Innaa of danda'ee hojjechuu qaba namni sun jechuudha. Kanaafuu nama of danda'ee hojjetu ወይም ደግሞ siif jaalala dhugaa qabu boruuf nama naa ta'u yoo jettan malee wajjin hin jiraatina. Isin isin fayyadamu kun immoo birri noodhu nama isin gatee deemu malee hamma dhumaatitti nama isin wajjin jiraatu jedhee abdii hin qabani. Kanaafuu viidiyoo kiyya yoo jaallattan like, share, comment barreessuu hin dagatinaa. Galatoomaa isiniin jedha. Baay'ee tokkoon isin jaaladha. Bakka jirtanitti araarri fi nageenya Waaqayyo hunda keessaniifuu isiniif haa baay'atu isiniin jedha. Viidiyoo hojjedheen hojjedhee nan beeka kanaan dura, garuu baay'inaan liveiin seena malee akka ta'e hin hojjedhu. Kanaafuu kabajaa waliif haa kenninu. Nama jaalala isinii kennu jaalala kennaa fi nama isin jibbu immoo jibbaa osoo hin taane nama saniifis jaalalas kabajaas kennaafi isiniin jedha. Keessattuu warri dubaraa immoo jaalallee hiriyaa teessan irraan fudhatinaa. Gizeen ammaa baay'ee tokko nama jibbisiisa. Kanaafuu guyyaa gaarii isiniif haa ta'u. Baay'ee tokko isin jaaladhaa. Nagaan naaf oolaa. Galatoomaa isiniin jedhamu qaaliiwwan koo.